አሸባሪውና ወራሪው የትግራይ ቡድን ለወራት በወልዲያ በቆየባቸው ጊዜያት በመንግስትና ሕዝብ ተቋማት ላይ ዘረፋና ውድመት ፈጽሟል። የወደሙ ተቋማትን በመለየት የሕዝብ አገልግሎት ለመጀመር በቅንጅት እንደሚሰራ የሰሜን ወሎ ዞን አስተዳደር አስታውቋል። አብዮት ከፋለ ተጨማሪ ዝርዝር አለው።
አሸባሪ ቡድኑ በወልዲያ ለወራት ወረራ ፈጽሞ ሲቆይ የህዝብ አገልግሎት ሰጪ ተቋማትን ዘርፏል፣ አውድሟል። ቡድኑ የተደራጀ ዘረፋና ውድመት ከፈጸመባቸው ተቋማት መካከል የወልዲያ ዩኒቨርሲቲ አንዱ ነው። የአማራ ሚዲያ ኮርፖሬሽን የጋዜጠኞች ቡድን በዩኒቨርሲቲው ግቢ ተንቀሳቅሶ ባደረገው ምልከታም የህንፃዎች በርና መስኮቶች ተሰባብረዋል፣ ኮምፒውተሮችና ሌሎች የቴክኖሎጂ ቁሳቁሶች ተዘርፈዋል።
ከፍተኛ ወጪ ወጥቶ የተቋቋመ ዩኒቨርሲቲ ነው። ትልቅ የህዝብ ጥያቄ ሲፈታ የነበረ ዩኒቨርሲቲ ነው። ነገር ግን ጠላት አቅዶና አልሞ እነዚህን ተቋማት ከጥቅም ውጭ አድርጓቸዋል። እናንተም አይታችሁ ታዝባቸዋል። ሌሎችም የጤና ተቋሞቻችን በሁሉም ወረዳዎች የሚገኙ የጤና ተቋም፣ የትምህርት ተቋም፣ የመንግስት አገልግሎት መስጫ ተቋሞች ሙሉ በሙሉ ነው የወደሙት። ይሄ የሚያሳየው እንግዲህ ጠላታችን ምን ያክል በአማራ ህዝብና በሀገራችን ላይ ጥቃት ለመፈጸም አቅዶ የተነሳ መሆኑን የሚያሳይ ነው።
በከተማዋ ውድመት የደረሰበት ሌላኛው ተቋም የሼህ ሁሴን መሐመድ አላሙዲን ዓለም አቀፍ ስታዲየም ነው። ለስታዲየሙ የተዘረጉ የውሃ፣ የመብራት፣ የኢንተርኔት፣ የድምፅ መሰረተ ልማቶች ወድመዋል። በከፍተኛ ወጪ ወደ ሀገር የሚገቡ ፓውዛ መብራቶችና ሌሎች ቁሳቁሶች ተዘርፈዋል። የስታዲየሙ የእንግዳ ማረፊያ ክፍሎችም ሙሉ በሙሉ ወድመዋል። አሸባሪውና ወራሪው የትግራይ ቡድን በሰሜን ወሎ ዞን ከነበረው የጊዜ ቆይታ ጋር ተያይዞ ያደረሰው ውድመት ከፍተኛ መሆኑን የገለጹት የዞን ዋና አስተዳዳሪ ዲያቆን ተስፋው ባታብል ለህብረተሰቡ አገልግሎት የሚሰጡ ተቋማት በልዩ ሁኔታ ተዘርፈዋል ይላሉ።
የሕክምና ተቋማት፣ የፖሊስ ተቋማት፣ ዩኒቨርሲቲዎች እነዚህ ናቸው በጣም ለሰው ፈጣን አገልግሎት መስጠት የሚችሉትና እነዚህ ሁሉ 100% ነው ያወደማቸውና በሰብአዊም በቁሳዊም ያደረሰው ጉዳት እና ከጊዜው ርዝማኔ ጋር ተወስዶ ደግሞ ሲታይ ሰሜን ወሎ በጣም ነው የተጎዳው። በቀላሉ የሚያገግም አይደለም። እኛ አሁን ከድንጋይ ላይ ተቀምጠን ነው አገልግሎት የምንሰጠው ማለት ነው። ስለዚህ በርካታ የሆነ ጥፋት አድርሷል።
አሸባሪው ቡድን ህዝብን ለማደህየት አንገት ለማስደፋት እኩይ ተግባሩን ቢፈጽምም ለበለጠ ቅንጅትና ስራ ያነሳሳናል፣ ተቋማትን ስራ ለማስጀመር በትኩረት እየተሰራ ነው ብለዋል ዋና አስተዳዳሪው።
ጠላት የፈለገውን ቢሰራ አማራን አንገት ማስደፋት አይችልም። እንደውም የበለጠ አማራ አንድ እንድንሆን፣ ራሳችን እንድናይ፣ አመራሩም ማህበረሰቡም ተሳስረን ለወደፊት እንድንዘጋጅ፣ ጠላትን የበለጠ ከብረት ጠንክረን እንድናጠቃ እድል ከፍቶልናል። ይሄ መልካም እድል ነው። ይሄ ችግር ባይኖር ለወደፊቱ አቅደን መስራት አንችልም። አሁን ግን ራሳችን ለሞትም እናዘጋጃለን፣ ለስራም እናዘጋጃለን። ስለዚህ በዚህ ልክ ነው የምንዘጋጀው። አሁን እኛ አንገታችን የምንደፋበት አይደለም፣ ተዘጋጅተን የበለጠ የምንሰራበት የምንጠናከርበት ጊዜ ነው የሚሆነው ማለት ነው።
ህብረተሰቡ ከአመራሩ ጋር እያደረገ ያለው ቅንጅታዊ ርብርብ ተጠናክሮ እንደሚቀጥልም ተገልጿል።